ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ ደግሞ የመጣሁት ደግሞ እንደዚህ ያማረ ቆንጆ ዳቦ ነው ይዤላችሁ ደግሞ የመጣሁት ደግሞ እና እሱን እንጋግራለን። በጣም ቆንጆ ዳቦ ነው፣ ትወዱታላችሁ። እስቲ ቆርሰንም ደግሞ እያየነው ላሳያችሁ። በጣም ቆንጆ ዳቦ ነው። ይኸው እንደዚህ ቆንጆ ዳቦ ያማረ እሱን ነው ዛሬ የምንጋግረው። በጣም ቆንጆ ነው። ይኸውላችሁ ፍትክትክ ያለ ዳቦ ማለት ነው። እና እንደዚህ አይነት ዳቦ ቆንጆ አድርገን ዛሬ እንጋግራለን እና ወደ ስራው እንሄድ። አሁን በመጀመሪያ እዚህ ጋር እርሾአችንን እናዘጋጃለን። እዚህ ጋር የተወሰነ እርሾ አለኝ። በልኬት በኋላ አስቀምጠዋለሁ። 2 የሻይ ማንኪያ ቢሆን ነው፣ ግን በኋላ ላይ አስቀምጠዋለሁ ልኬቱን። ከዛ ስኳር የተወሰነ እንጨምራለን። እዚህ ጋር በዚህ ማንኪያ 3 ጨምሬያለሁ፣ ግን እንደምትፈልጉት መጨመር እናንተ ትችላላችሁ፣ ጣፋጭነቱን እንደሚሆናችሁ ማለት ነው። እና እዚህ ላይ ትንሽዬ ውሃ ጨምሬ፣ ውሃው ቅዝቃዜውን የለቀቀ ውሃ ነው። አሁን ይሄንን እንደዚሁ አድርገን እናስቀምጠዋለን። ከዛ ዱቄታችንን ደረቆቹን ደግሞ እናዘጋጃለን ማለት ነው። እዚህ ጋር አሁን ዱቄት በዚህ ነው መለኪያ የለካሁት እና የተወሰነን የምፈልገውን ያህል አደርጋለሁ። ያው እንደምንፈልገው እንደ ሰው መጠን እንደምንፈልገው ልኬት ነው። 2 3 4 አድርጌያለሁ። 5 ነው ማደርገው። ይኸው 5 አድርጌያለሁ። 5 ለኔ ለምሰራው ስራ ይበቃኛል። እንደ መጠኑ ማስበዛትም ትችላላችሁ እናንተ ማብዛት ትችላላችሁ። ከዚህ እንኳን ከቀነሰ እንኳን ብዙም ዳቦነቱ ትንሽዬ ዳቦ ነው የሚሆንባችሁ ከዚህ ካነሰ። አሁን እዚህ ላይ የምንፈልጋቸውን ደረቅ ነገሮች ጨምራለሁ። አንድ እንቁላል እጠቀማለሁ። እና እዚህ ጋር ትንሽ ጨው ጨምራለሁ። ይኸው ጨው ይሄን ያህል ይበቃኛል። እና እዚህ ጋር ደግሞ baking powder አለኝ። 2 በዚህ ማንኪያ 2 ነው የጨመርኩት። እንዲሁም ደግሞ ትንሽ ቫኒላ ጨምራለሁ። ይሄን ያህል ቫኒላ ለኔ በቂ ነው። ለነገሩ አነስም ቢለው ምንም አይደለም። በቃ እነዚህን እርሾውን ጨምረን አንድ ላይ እናቦካዋለን ማለት ነው። አሁን ይሄው በጥብጬ ያስቀመጥኩት እርሾ እንደዚህ ኩፍ ብሏል። አሁን ይሄንን ጨምሬ አንድ ላይ አቦካዋለሁ። ይሄንን እሽት አድርጌ ደግሞ እመልሳለሁ።
ይሄው እንደዚህ ቆንጆ አድርጌ እሽት አድርጌ አብኩቼዋለሁ። ያው ስታቦኩ በጣም ከታሸ ውጤቱ በኋላ ላይ በጣም ቆንጆ ይሆናል። አሁን በማስቀመጫ እቃ ላይ አድርጌ እዚህ ውስጥ አድርጌ አስቀምጠውና ትንሽ ዘይት ከስሩ አድርጋለሁ። ውስጡም ዘይት ጨምሬያለሁ። ሳቦካ ቪዲዮ ላይ ስላልገባልኝ ነው። ትንሽ ዘይት ጨምሬያለሁ። ዳቦ ዘይት ትንሽ ሲገባበት የሆነ ድርቅ ያለ እንደ እንጨት አይሆንም። ለዛ ቆንጆ ይሆንልናል። አሁን ይኸው ሊጡን እዚህ ውስጥ አድርገን ክድን አድርገን እናስቀምጠዋለን ማለት ነው። ኩፍ ሲል ደግሞ እመለሳለሁ። ይኸው አሁን ሊጣችንም ኩፍ ብሏል። ይኸው በጣም ቆንጆ ነው የሆነው። ስለዚህ አሁን እዚህ ላይ አድርገን ሶስት ቦታ እንከፋፍለዋለን። አሁን የምናደርገው እያንዳንዱን አሁን እንደዚህ የምጋግርበት ወረቀቱ ላይ አድርጌዋለሁ እና ሶስቱንም ጫፉን እንትን እንዳይልብን ከዛ እንደዚህ አድርገን እንደ ሹሩባ መስራት ማለት ነው። እዚህ መጨረሻው ላይ ስንደርስ እንደዚህ አድርገን በቃ እንደ ሹሩባ መስራት ማለት ነው። የመጋገሪያ ወረቀቱ ላይ ያደረኩት በኋላ ስናነሳው ኩፍ ካለ በኋላ እንትን እንዳይልብኝ ነው፣ ምልስ እንዳይልብን ማለት ነው። በቃ እንደዚህ አድርገን ፓትራዬ መጋገሪያዋም አነስ ያለች ስለሆነች ከሱ እንዳያልፍብኝ ይኸው እንደዚህ አድርጌዋለሁ። ትንሽ ሰዓት ደግሞ መጋገሪያችን ላይ ኩፍ ማለት አለበት። አሁን እንደ መጋገሪያው ላይ ሆኖ ኩፍ ሲልልን እንጋግረው። ትንሽ ሰዓት እዚህ ጋር አንድ 10 ደቂቃ ያክል መቀመጥ አለበት እና አሁን በጨርቅ እንደዚህ ሸፍነን ለ10 ደቂቃ ያክል እናስቀምጠዋለን።
ይኸው እንደዚህ ከ10 ደቂቃ በኋላ እንደዚህ ቆንጆ ሆኖ ኩፍ ብሏል። አሁን ከላዩ የእንቁላል አስኳል በጣም እንዳይመለስብን እንትን ማለት አለብን። በስሱ ነው ማድረግ ያለብን፣ እንትን እንዳይልብን፣ መለስ እንዳይልብን። ኩፍ ያለው የመጣው ሊመለስ ስለሚችል በስሱ ነው የምናደርገው፣ ብዙ ሳይጫነው ሊጡን ማለት ነው። ይኸው እንደዚህ እንቁላሉን ቀብቼዋለሁ እና የተወሰነ ደግሞ ሰሊጥ ማድረግ ፈልጌያለሁና እንደዚህ ሰሊጥ ደግሞ ያው ለማሳመር፣ ሰሊጥ ብዙ ጊዜ ስናደርግ ደግሞ የተቆላ ሰሊጥ አይደለም የምናደርገው፣ ያልተቆላ ሰሊጥ ነው የምናደርገው። ከተቆላ ልክ እሳት ሲነካ ሁለተኛ ጊዜ ስለሚያሳርረው እርር ይልብንና ጣዕሙን ያሳጣብናል። ይኸው እንደዚህ የተወሰነው ላይ አድርጌበታለሁ። አሁን መጋገሪያዬን ስላሰማሁት ስላሞኩት እሱ ውስጥ ከትቼ ደግሞ አብስዬ እንመለሳለን ማለት ነው። ይኸው እንደዚህ ቆንጆ ሆኖ በስሎ ወጥቷል። በጣም ቆንጆ ነው የሆነው። አበሳሰሉ ሁሉም ነገሩ ጥሩ ነው የሆነው እና እንደዚህ አድርጋችሁ ደግሞ ሰርታችሁ ብሉ። ላለው ደግሞ ለዚህ ቻናል ደግሞ አዲስ የሆናችሁ ደግሞ subscribe፣ like እያደረጋችሁ እንድታበረታቱኝ ስል ጠይቃለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሌሎቻችሁ ደግሞ ሁል ጊዜ የምታበረታቱኝ share እያረጋችሁ፣ comment እየሰጣችሁ፣ like እያረጋችሁ በእውነት እጅግ አድርጌ ነው ማመሰግነው። እግዚአብሔር ይባርክልኝ እና ይሄን ደግሞ የመሰለ ደግሞ ዳቦ ደግሞ ሰርታችሁ ብሉ ላለው በሚቀጥለው ደግሞ በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።